السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ and ሙራድ ቤተሰቦች እንዴት ናችሁ? ደህና ናችሁ ልኝ? በቅድሚያ አመሰግናለሁ ስለምታበረታቱ፣ ስለ ሁሉም ነገራችሁ ማለት ነው። Subscribe ስለምታደርጉኝ ስለ ሁሉም ነገር አመሰግናለሁ። جزاكم الله خير። ውድ ሀገሬ ልጆች፣ ውድ ጓደኞቼ፣ ዛሬ ደግሞ የአረብ ሀገር ሴት በስደት ላይ ያለን ሴቶች ከኛ ምን አጥተው ነው ያሉ ወንዶቹ እየተከራከሩ ነው። ከኛ ምን አጥተው ነው ሌላ ወንድ ጋር የሚሄዱት፣ ሌላ ዜጋ የሚያገቡት ከኛ ምን አጥተው ነው እያሉ ነው። እስኪ እናዳምጣቸውና ሀሳብ አስተያየት እንሰጣለን ማለት ነው። እስኪ ቆይ አላምጣቸው። ከኛ ምን አጥተው ነው ውጭ ዜጋ ባንጋሌ፣ ፓኪስታኒ፣ አረብ የሚያገቡት ምናምን እያሉ ሲከራከሩ ነበረ እና እስኪ እነሱም እኮ ጥፋታቸውን ያውቃሉ፣ ጥፋት እንዳላቸው። የእኛ ሰዎች ያው የእኛ ሀበሾች ብዙ ጊዜ ሴትን ማስለቀስ ይወዳሉ። የውጭ ዜጎች ደግሞ ለሴት ልጅ ክብር አላቸው። የእኛ ሰዎች የእኛ ሀበሾች ደግሞ ለሴት ልጅ ክብር የላቸውም። ክብር የሚባል ነገር የላቸውም ማለት ነው።
አይደለም ለዛ ሳይሆን ሴት ልጅ አሁን በተለይ አረብ ሀገር ላይ ሆነ በዚህ ሳውዲ ሌላ ዜጋ ጠበሰች ከተባለ ቀጥታ ጭንቅላታችን ላይ የሚመጣው ወይ ባንጋሊ ወይ ሱዳኒ ነው።
አዳምጡ።
ገባ? ይሄ ራሱ አንድ ስህተት ነው። አንድ ሴት ልጅ በእርግጠኝነት እኔ ስራጅ እንድታምን የሚፈልግ ሌላ ዜጋ ከበደላት በላይ እኛ አልበደልናቸውም ወይ? እኔ ሌላ ዜጋ በደለኝ ብላ የምታለቅስ ሴት አጋጥሞኝ አያውቅም። ሁሌ የሚማረረው በእኛ ነው። ገባ አይደል? እኔ እስከማውቀው ነው የምልህ ሲራጅ፣ maybe አንተ አይተህ ሊሆን ይችላል። ሁለተኛ ደረጃ እኛ እዚህ ሀገር የሚያገቡ ወንዶች አሁን ኢቃማ ሳይኖራት እንዲህ ወልዳ ምናምን እንዴ በእኛ ዜጎች እኮ ወልዳ እኮ ነው ሴት ልጅ የምትሰቃየው። እስኪ የትኛው ወንድ ነው ልጅሽን ላኪ ብር ሰጥቶ የሆነ ነገር ቦታ ቦታ አመቻችቶ ይሄድ? አብዛኞቻችን እንኳን እናደርገው ይህን ሀቅ እናውራ። ገባህ አይደል? ሁለተኛ ሴቶቻችን ቢሄዱ ጥሩ ኑሮ ቢኖራቸው ራሱ
ነው እያልን አይደለም ሙሴ።
አዎ no normally ምን አለ መሰለህ ሲራጅ ሌላ ዜጋ አግብተው የእኛ
ይገባቸውን አይደለም ዲቃላ እንኳ ብትወልድ አዳምጠኝ። ከአንዲት እህት እኔ አሁን ዲቃላ እንኳ ብወልድ ማለት ነው የኔ ቤተሰቦች የኔ ልጅ መሆኑ ከታወቀ ይቀበሉታል፣ ያሳድጉታል። ወይም የእሷ ቤተሰቦች ዲቃላ እንኳ ቢሆን የልጃችን ልጅ ነው ብሎ ተቀብለው ያሳድጉታል፣ ያስተምሩታል እንጂ ከየት ነው የመጣው ብለው እንኳ እንትን አይሉም። ኢትዮጵያዊ እስከሆነ ድረስ የሚሞተው የሚያድገው የሚቸግረው እዛው እስከሆነ ድረስ ችግር የለውም። ኢትዮጵያዊ
ቆይ አንድ ሴት አግብታ ከባንጋሊ ብትወልድ ምንድን ነው ችግሩ? ችግሩ ምንድን ነው?
ችግሩ በእስልምና angle ችግር የለውም። ግን እዚህ ሀገር ላይ ችግሩ ምንድን ነው? ባንጋሊ አይወስዳትም ወይም ተከትሏት ኢትዮጵያ አይሄድም። ኢትዮጵያ
አንተም እኮ ኢትዮጵያ ገብተህ አብረሃት አትኖርም። እኔ በቀላሉ የምነግርህ ስልጤ ልጅ አፍቅረህ ወይ ጉራጌ አፍቅረህ በአጋጣሚ በዲቃላ ወልዳት አንተ ራያ ቆቦ እሷ ስልጤ ብትሆን አንተ ራያ ስልጤ አትኖርም መታት። ይሄ የብዙዎቻችን ችግር ነው። ገባህ አይደል? እዛው ሌላ ይኖረዋል ቤተሰቦች አንተ አትመጣም። ስለዚህ ነው የሀበሻ መሆን አብሬ መኖር chance የጠበበ ነው። ሀገር ስለተራራቀ አይደለም። ዋናው ምንድነው? እምነት ነው፣ ፍቅር ነው። በዚህ እወደዋለሁ የፈለገ ይጉዳኝ ብላ አምናበት አንድ ሴት ከገባች መብቷ ነው። በእኔ ማለት ነው 100% መብቷ ነው። እኛ ፈቃድ እኛ ከልካይ አይደለንም። ገባ? በሀገራችን ዜጎች እየተጎዱ በሌላ ዜጋ ቢጎዱ ነው የሚገርመው።
ሃይማኖት አይደለም። በሃይማኖቱም ትችላለች፣ በመብቱም ደረጃ መብት አላት። እኛ አታርጉ ሳይሆን ይሄ ምክር ነው። ገብቶሃል? የሚቀበል ይቀበላል፣
ገብቶኛል። ያንተ
እና እየተከራከሩ ነው። በቃ አማን የሚባለው ልጅ ለሴቶች ነው የሚደግፈው። ሌሎቹ ደግሞ ለምን ለሴቶች ትሰጣላችሁ ነው የሚሉት። ወንዶች ብዙ ጊዜ እውነቱ ሲወራባቸው አይወዱም። አሁንም ይቀጥላል። አዳምጧቸው።
ማለት ፈጣሪ የመጣ ነው። አንድ ሰው ፈጣሪ ያዘዘለት እንጂ ሰው በፈቀደው አይደለም። ግን ላኪን እንደዚህ እያላቸው አትፍቀዱላቸው፣ ፊት አትስጧቸው ሴቶች።
አይ ግን እዚህ ጋር ሪያድ ያላችሁ ሰዎች ካላችሁ እስኪ ኤምባሲ ሂዱና ሪያድ ኤምባሲ እስቲ ሰልፉ ሴቶች እንዴት እንደሚሰቃዩ ልጅ ይዘው አብዛኞቹ ደግሞ ባሎቻቸው የት ነው ገባህ? ይኸውልህ ባሎቻቸው ከባንጋሊ የወለደች አይደለችም። እዛ ብትሄድ አብዛኛው የሀበሻ ልጅ ነው። አሁን ይኸውልህ የምናስበው ለሴቶች ከሆነ እያወራን ያለ ነው ስለ ሴቶች ከሆነ ሴቶች የምንጎዳው ከሌላ ዜጋ ይልቅ ሀበሻዎችን ነው። ገባ? ሀበሾችን እንጎዳለን። ይሄ ደግሞ ማስረጃው ምንድን ነው?
ሪያድ ኤምባሲም ጅዳም ኤምባሲ ልጅ ይዘው የሚንከራተቱት የባንጋሊ ወይ ደግሞ የፓኪስታኒ አይደለም፣ የኛ የሀገር ልጆች ናቸው። ባልሽ ስትላት አረ ሀገር ገብቶ አግብቷል። ምክንያታቸውን ሰማ ሴቶቹ ደም እንባ ነው የሚያለቅሱት። አብዛኞቹ life ኣቸው የተበላሸ ነው። ስለዚህ እኛ ራሳችን ብንስተካከል ገባ መፍትሄው እንደኔ እንደ መፍትሄው እኛ ራሳችን በቃ አንድ ሰው ፍቅር እስከ መጨረሻው ሴቶቻችን
አዎ፣ አማን የሚባለው ልጅ ራሳችን ብንስተካከል ወንዶቹ ነው የሚላቸው። ሌሎቹ ወንዶች ደግሞ ለምን ለሴቶች ድጋፍ ትሆናለህ እያሉ ለሴቶች እንደዚህ እያልክ ፊት አትስጣቸው ይላል። አያቸው፣ በስደት ላይ ያሉ ወንዶች ማለት ነው። ሁላቸውም ሳይሆኑ ብቻ ከ100 10ሩ ደህና ቢሆኑ ማለት ነው። ሌሎቹ ብልሹ ናቸው። በሳዑዲ ምድር ላይ ያሉ ወንዶች ማለት ነው። በተለይ ሳዑዲ ላይ፣ ሌላ ሀገር ዱባይ ምናምን እኔ እንጃ። በተለይ ሳዑዲ ላይ ያሉ ወንዶች ከ100 10 ሰው ደህና ቢሆኑ ማለት ነው። ሌሎቹ ወንዶች በቃ ሴትን ማስለቀስ፣ ከሴት መግፈፍ፣ አስወልደው አስረግዘው አላቅልሽም ሂጂ ወደ ሌጣዋ ይሄዳሉ፣ ወይ አግብታ ወደማታውቀው ይሄዳሉ፣ ወይም ወዳልወለደች ወደ ሌጣዋ ይሄዳሉ ልጅ ያስይዘው መጥፎ ሰዎች ናቸው። አማን የሚባለው ልጅ በትክክል ስለ ሳዑዲ ወንዶች በትክክል ገብቶታል። እነዚህ ደግሞ እዛ ውስጥ ስላሉበት፣ እዛ አጭበርባሪ ውስጥ ስላሉበት ለሴቶች እንዲህ አይነት ምክር አትስጥ ነው የሚሉት እና አዳምጧቸው እስኪ ተከታተሏቸው። እኔ አማንን እንደግፈዋለሁ። ሴት ልጅ አትበድሉ የሚለው ማለት ነው።
የውጭ ሀገር ዜጋ ያግቡ መብታቸው ነው ብለህ አንተ ምክር ከምትሰጥ እኛ ወንዶች እንደዚህ እንደዚህ አይነት ችግር አለብን እና ይሄን ችግር እንዴት መፍታት አለብን discuss በማድረግ
ያ እንደዛ ያልኩበት ምክንያት ምን መሰለህ? አሁን
ልጆቻችን ምን አይነት ትምህርት መስጠት አለብን? ይሄ
ያ እኔ አሁን እያልኩ ያሉት የውጭ ሀገር ዜጋ የማግባት የመጀመሪያ ደረጃ የውጭ ዜጋ የማግባት የመጀመሪያው መብት እንደሆነ ተስማምተናል አይደለ? መብት የትኛውም ሰው ልጅ እኔም ወንዱም ቢሆን ሌላ ዜጋ ቢያገባ ከተመቸው መብት፣ ወንዱም ቢሆን ሴቱ ሌላ ዜጋ የማግባት መብት ነው፣ ችግር የለውም። ነገር ግን እንደ ጉዳት እያየነው ከሆነ፣ እንደ ጉዳት ከሆነ የምናየው ሌላ ዜጋ ከሚጎዳቸው በላይ እኛ ነን እየጎዳናቸው ያለ ነው። ለዛ ነው ሴቶቻችን እየሄዱ ያሉት። አንደኛ አንዳንዱ ጠንካራ ወንድ አለ፣ ይኸውልህ፣ አስጨርሰኝ። አንዳንዱ ጠንካራ ወንድ አለ ሰርቶ ልጄ ሚስቴ ብሎ ቤቱን ቀጥ አድርጎ የሚይዝ አለ። አብዛኞቻችን ግን percent ኡን አውጥቼ እነግርሃለሁ። ከ180% ኡ ሴቷ ልጅ የቤት ኪራይ የመብራት ከፍላ፣ ልጅ ስትወልድም የልጇን ችላ፣ ልጅ መላክ ስትፈልግ ብሯን ልካ፣ የሁሉ ነገር በሴት ልጅ ግዴታ አይደለም። ትዳር ብለህ እስካስገባ ድረስ ይህን ነገር መተማመን መቻል አለብን። ይህን ግን እየሰራን አይደለም። ገባ? ከዛ አንጻር ሴቶቻችን ምን ይሆናሉ?
አማን ላለው ነገር አሁን ማለት ነው። አንዳንድ ወንድ ጠንካራ ወንዶች አሉ። ቢያንስ ገጠር ገብተው ሰርተው ቤት የሚሰሩ፣ የሚለወጡ፣ ትዳሬ ቤቴ የሚሉ፣ አገር ልጆቻቸውን የሚያሳድጉ፣ ቤተሰቡን የሚረዳ፣ ቤት የሚሰራ፣ መኪና የሚገዛ ሁሉ አሉ ማለት ነው። ገጠር ውስጥ እየሰሩ ማለት ነው። ይሄ ልጅ እኔ በጣም ነው የምደግፈው፣ አንዳንዶቹ ወንዶች ማለት ነው። ከዛ ሴቶቹ ደግሞ ትወልዳለች። ስንቶቻቸው ሴቶች ናቸው ወልደው ለመውለጃዋ ቤት ኪራይ ከፍላ ለመውለጃዋ እንደገና ደግሞ ከወለደች በኋላ ደግሞ ልጅ የምታሳድግ እንዴት አይነቷ ሴት ናት? ልክ የኔ አይነቷ ማለት ነው። እኔ አሁን እሰራለሁ፣ ለልጅ ወተት እገዛለሁ፣ ውሃ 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 ሳይቀር እንገዛለን ለልጅ ማለት ነው። ልጅ የምታሳድጉ ሰዎች ወተት እገዛለሁ፣ ውሃ እገዛለሁ። ሀፋዛ ደግሞ ብዙዎቻችሁ ታውቃላችሁ፣ ፓምፐርስ ማለት ነው። እንገዛለን። ልብስ እንገዛለን ለልጆቻችን። ልብስ ይሄ ነው እንግዲህ የህፃን ልጅ ልብስ። ይሄን እንገዛለን በየአይነት ገዝተን ብዙ አይነት ልብሶች አሉ ለልጆች ከውስጥ ለሀፋዛ መልበሻ ብዙ አይነት ነገር። በዚያ ላይ ደግሞ ሀፋዛና ወተት ብቻ አይደለም፣ ብስኩት ይፈልጋቸዋል። ሌላ ሌላ ነገር የሚበላ ተጨማሪ ነገር፣ ሌላ ሌላ ነገር፣ አታክልት ነገር ሁሉ ቤት አሁን ስንሰራ አረብ ቤት ከሰራን እንኳን አንዳንዶቹ ቤት ይኖራል፣ ከሌለ እንኳን እንገዛለን። ኢጃዛ ቤት ከሆነ የተቀመጥነው ገዝተን ነው እነዚህ ልጆች የምናስተዳድረው፣ እኛ የምንበላው ገዝተን ነው። እውነት እኔ አማንን በጣም ነው የምደግፈው ማለት ነው። በጣም በጣም ከዚህ ከቦርሳዬ አውጥቼ ነው የምገዛው። ከዚህ ከቦርሳዬ ወለቅ አድርጌ እንጂ ያ ባሌ ማለት ነው ያ ያስወለደኝ ባሌ እንቺ ብር ብሎ አይደለም የሚሰጠኝ። ከዚች ከቦርሳዬ ፈታ አድርጌ እንደዚች እያረኩ ነው የምወጣው። ገባችሁ? ተለለችኝም አምስቷን ብር 10ሯን ብር ለቀምቀም አድርጌ የምገዛው ማለት ነው። ከሌለኝስ አለቅሳለሁ። ልጄ እንዳይራብ ብዬ ወደ የማልፈልገው ስራ ሄጄ እሰራለሁ። ምንንም አረቦች ታውቃላችሁ፣ ብዙዎቹ ደህና አይደሉም። ብዙዎቹም ደህና ቢሆኑ አለብን። ልክ ለልጃችን ብለን ያ ስራ ቢከፋን እንኳን እኔ ለልጄ ብዬ በርካሽ የሰራሁበት ሰዓት አለ። አሁን አልሐምዱሊላህ አሁን በጣም አላህን አመሰግነዋለሁ። ግን በ1,000 ሪያል የሰራሁበት አለ። ወላሂ በ1,000 ሪያል ማለት ነው። ማለትም በተፍትሽ ሰዓት እንዳልያዝ ልጄን ይዤ እስር ቤት እንዳልገባ ብዬ ተደብቄ በ1,000 ብር እየሰራሁ ነበረ። አሁን አልሐምዱሊላህ ከዚያ በላይ እየሰራሁ ነው። ጥሩ ሰዎች ገጥመውኛል። ለልጄ ብዙ ነገር ይገዙልኛል፣ ብዙ ነገር ይተባበሩኛል፣ ልጄን ይወዱልኛል። ግን ልጄን የማይወዱብኝ ቤት እየተሰቃየሁ ልጄን ነይ ውሰጂ ከዚህ፣ ነይ መልሽ ከዚህ፣ ነይ ውሰጂ ሲሉኝ በዚያን ሰዓት እያለቀሱ በርካሽ እየተገዛሁ ግን ለልጄ ብዬ ማለት ነው። አባቱ አይደለም ያስተዳደረው። እውነቱን ነው አማን፣ እውነቱን ነው። ስንቶቻቸው ናቸው ብሏል። ስንቶቻቸው ናቸው ለመውለጇ ብር እንትን ብላ የምትለው አዳዳመጣችሁ።
እዚህ ሀገር በጣም ብዙ አይነት fake ኦች አሉ። አሚን፣ እዚህ ሀገር በጣም ብዙ አይነት fake ኦች አለ። ሚስት
አንድ ነገር ልናገር ነው ማለት ነው። አንዳንድ ነገሮች ላይ like የምሰጥ ነገር አለ። ደግሞ በአንዳንድ እንትን የምደግፍ ነገር ሊኖር ይችላል። ላኪን ግን ወንድን ብቻ ባለ ጥፋት አድርገህ ሴቶችን እንደዛ አታርጉ፣ ሴቶችን እንደዛ አትበሉ አትበል። አንደኛ ለሁላችንም ስህተት ሊሆን ይችላል። ጠይባ ነው ጠይባ ነው ያለው፣ ጥሮቹ ለጥሮቹ ነውና ማለት ነው። በዚህ አጋጣሚ ሌላ ዜጋ እንዲሄዱ ማድረግ ሳይሆን ጥሩ ከሆነች አንድ ሴት ጥሩ ተሆነች ሙክተርም ተሆነች ሀበሻም አልከው የትም ቦታ አትደርስም። ሀበሻ እርሷኑ የመሰለ የእሷኑ ግራ ጎን ይሰጣታል። እንደሷው ጥሩ እንደሷው ጥሩ እንደሆነችው ጥሩ ወንድ ይሰጣታል ማለት ነው። ገባ ግዴታ አንተ
እኔ ደግሞ ይሄንን አልደግፈውም። እንደሷ ጥሩ ከሆነ ጥሩ ይሰጣታል አይደለም። አላህ ጥሩ ከጥሩዎችን አያገናኝም፣ መጥፎ ከጥሩዎችን ነው የሚያገናኘው። ብዙ ጊዜ ትዳር ውስጥ ስናየው ልክ መጥፎን ከጥሩ ወይ ሴቷ መጥፎ ከሆናለች ወይ ወንዱ መጥፎ ይሆናል። መጥፎን ከጥሩ ነው የሚያገናኘው እንዲደጋገፉ ማለት ነው። የአጋጣሚ ነገር ደግሞ ጥሩዎቹና ጥሩዎቹ ሊገናኙ ይችላሉ። እና ይሄን ልጅ እኔ አልደግፈውም። ጥሩ ከሆነች ምን ትሶ ይላል። አዳምጡት።
ወንድ ላይ ብቻ ጥፋቱን እኛ ሆነን እንደዚህ የምናደርጋቸው እኛ እንደዚህ ያለንን እኛ ኢጃዛ ቤት ስናገኝ ምናምን እያልክ እንትን አትበል። አንድ ሰው ደግሞ ራስን ወክለህ አታውራ።
እውነቱ ተወራ።
ማለት ጥሩ ሰው እኛ መጥፎ እንደሆን ሁሉም ሰው መጥፎ አይደለም። ሲራጅ መጥፎ አይደለም፣ አንተ መጥፎ አይደለም። እንለያያል። ባህሪያችን የሁላችንም ይለያያል።
እዚህ ጋር ደግፋለሁ።
ስለዚህ ጥሩዎቹን ከጥሩዎቹ ነው። አንድ ሴት ልጅ ሙክተርም ከሆነች ማንም ሊያባልጋትም ሆነ ማንም ሊያቆሻት አይችልም።
እዚህ ላይ ደግፋለሁ።
ገባ? መጥፎ ቦታ ስትደርስ ነው መጥፎ ሰው የምታገኘው። መጥፎ ቦታ ስትሄድ ነው መጥፎ ነገር የምታገኘው። አንድ ሴት ክብሯን ከጠበቀኝ ማንም አይነካት። እንደ ሰው ክብር ያለው ወንድ ነው የሚይዛት። ገባ? ይህ ያለን ነው። ለማንኛውም ካላችሁ
አይ ሀሙዲ ልክ ነህ። እኔ እንትን የምለው ምንድን መሰለህ፣ በ percent ነው ያወራሁት። ሁሉም ወንዶች ሳይሆን ወንድም ሆኖ ቤቴ ትዳሬ ብሎ ስራውን ያውም ገጠር እየተንከራተተ ሰርቶ ቀጥ አድርጎ የሚይዝ አለ። እንደዛውም ደግሞ ሴት ልጅም ሆና ደግሞ ትዳሯ ላይ የምትማግጥ እኮ አለች። የለችም ማለት አይደለም። ግን እኔ በ percent ስወስደው እዚህ ሀገር ያለ ትዳር አብዛኛው የቆመው በሴቶች ነው ብዬ ነው ማምነው። አብዛኛው ገባህ አይደል? ለምን ቤቴ ትዳሬ ብሎ ስራውን ያውም ገጠር እየተንከራተተ ሰርቶ ቀጥ አድርጎ የሚይዝ አለ። እንደዛውም ደግሞ ሴት ልጅም ሆና ደግሞ ትዳሯ ላይ የምትማግጥ እኮ አለች። የለችም ማለት አይደለም። ግን እኔ በ percent ስወስደው እዚህ ሀገር ያለ ትዳር አብዛኛው የቆመው በሴቶች ነው ብዬ ነው ማምነው። አብዛኛው ገባህ አይደል? ለምን ብትለኝ እዚህ ሀገር አንደኛ የወንድ ሀገር አይደለም፣ ታውቁታላችሁ። አሙዲ መዚህ ኮክሴራጆ ታውቀዋለህ። ስራ ወንድ ልጅ ለማግኘት ምን ያህል ፈተናው ፍዳው እንደሚበላ እናውቃለን። ገባህ አይደል? ሴት ልጅ ግን ስራ የመግባት ምንም ነገር የማግኘት chance ዋ ሰፊ ነው። ስለዚህ ምን ይሆናል? ወንዱ ሳይወድ በግዱ ሴቶች ላይ depend ይሆናል፣ ጥገኛ ይሆናል ማለት ነው። በቤቱ አሁን ልወስድ እችላለሁ። ስራ ሳይሰራ ጀማ ሰብስቦ ብቻ ብዙ ብር የሚያገኙ ወንዶች የሉ አሉ፣ ሳይሰሩ ገባህ አይደል? ሴቶች አሁን ሳውዲ አረቢያ ላይ ምን ሆኗል? የወንዶች ይኸውልህ፣ ቆይ ወንዶች በሴቶች መጠቀም እንያዙት ገባህ? መጠቀም እንያዙት። የምታስተዳድረው እሷ ከሆነች ልጅ ስትወልድ ሀታን ያየሁት አለ። ልጅ ወልዳ ባሏ ቁጭ ብሎ ስራ አጥቶ ራሷ የማዋለጃውን ከፍላ የልጇን ልብስ ገዝታ ምናምን ብዙ ችግር ይታያል። የዚህ አይነቶች ብዙ ነው ያሉት፣ በጣም ብዙ ማለት ነው። ገባህ አይደል? So ምን ትፈልጋለች ሴት ልጅ? ብቸኝነት ሲሰማት በኢኮኖሚ ከፍ የሚያደርጋት በኢኮኖሚ የሚረዳትን ሰው ትፈልጋለች። ያንን እኮ የምትፈልገው ሱዳኒውንም ባንጋሊውንም እኮ ምንድን ነው አማራጭ ስታጣ ነው፣ ሜዳ ላይ ስትጣል ነው። ኤምባሲ የሰበሰባቸው እኔ ደግሞ ትችላለህ ልጅ ወልዳ ቤቷን እኮ መሄድ ትችላለህ። አሁን
አልሰማህም። አማራጭ
እሺ ሄዱ ሳይሆን ብታገባ አሁን እኮ ይሰቃሉ እኮ ምን ችግር ቆይ ባንጋሊ ከአንተ በምን ይለያል? ሰው አይደል እንዴ?
እያልን ያለ ነው። አሁን ባለንበት generation በጣም ከባድ ነው ስቃው ማለት ነው። እዚህ ሀገር ላይ አሁን ባንጋሊ አግብታ ወይም ፓኪስታን አግብታ ያ ፓኪስታን አገሩ ቢሄድ ልጅ ወልዶላት የምታለቅሰው ማን ጋር ነው? ያቺ ልጅ ስቃው ምን ያክል እንደሆነ እንደዚህ አስምረንበት ለማለፍ ያክል ነው እንጂ መብት ኖሮ ስልጣን ኖሮን አይደለም።